አለሁልሽ እናቴ፣ እንዴት ነሽ? መብሩክ ብያለሁ ሀኒዬ፣ እናመሰግናለን።
يا ربي دقيقة. إن شاء الله. Maarree gariibummaan agas
ቅድም ጠፋሽ።
ዘምዘም።
ዳይመንድ ጠራሽ።
እያጠበች የሆነ ሰው mute አረጋት ወይ ራሷ mute አረገች። የሆነ ታንኳኳለች በጣም።
ማናት?
ዘምዘም ጋር እቃ እያጠበች ነው መሰለኝ።
አይ ዘምዘም ሌላ ቀን ነኝ። ጆሯችንን እንፈልገዋለን ማሪ።
እሺ፣ እተዋለሁ፣ አቋርጣለሁ፣ ችግር የለውም። ሰላም አለይኩም።
ዋሌኩም ሰላም፣ እንዴት ነሽ?
ደህና ነኝ አልሐምዱሊላህ። እንዴት ናችሁ?
አለን አለን።
እሺ ውዴ፣ በቀደም የደረሱ
ልዬ thank you for the subscription ማሬ። Subscribe አድርጉ guys፣ subscribe ሁላችሁም በእናታችሁ። 10 ሞልቷል፣ 50 መሙላት አለበት። 50 subscribe ከሞላ 40 ይጋበዝልኛል። 20 ሀኒ ፋሽን፣ 20 ስኮርፒዮ። ስለዚህ 40 subscription እንዲጋበዝልኝ እባካችሁ ሁላችሁም subscribe አድርጉ please። Thank you። እሺ ዘምዘም ቀጢማ።
ወይ ሀቡዬ፣ በቀደም የጀመርሽልኝ ነገር ታውቂዋለሽ አይደለ? የኩብራና የጀማነሽ።
ወይኔ ጉዴ፣ አንቺ ልጅ መቼ ነው የምትፈችኝ? እሺ ምን ሆነ?
እንዴት ልፋታሽ ውዴ ሳያልቅልኝ፣ እንደው ሁላችሁም ኢትዮጵያዊ የሆናችሁ በእናታችሁ ተባበሩኝ። መጨረሻው ላይ እየደረስኩ ነው።
حبيبتي በጣም አንቺ በጣም አብዝተሻል። መጀመሪያ ራስሽ ደላልነት ከደላላ ጋር በሰራሽ ነገር ለምንድን ነው እኛን የምታሰቃይን? ለምን አታይንም እኛን? እሺ ምንድን ነው እኛ እንድናደርግልሽ የምትፈልጊው አሁን ንገሪኝ።
አሁን ጀማነሽ እና በኩብራ ቪዲዮ ተባብረሽ ነበር አይደለም?
አዎ።
ከዛ ጀማነሽ ኸላስ ለራሷ ወጥታ 4 ወር ደሞዝ ሳይሰጣት ሲቀር ወጥታ ውጭ በቃ በዝራ ለፖሊስ እጇን ሰጥታ ፖሊስ ያዛት። እሷም በዝትናል። ከዛ ተደውሎለት አሁንም ጀማነሽን አንጥቶ ኩብራ ዘንድ ያስገብቷት መጣ። ከዛ 4 ቀን ሰርታ ኩብራ ዘንድ 4 ቀን ሰርታ ወጣች ጀማነሽ። ኩብራ ያለችበትን ሁኔታ ነገረችኝ። ኩብራ እስካሁን ደመወዝም የለ ስልክም የለ እንደዛው ናት። በቃ እየተሰቃየች ነው። ልብስ ብታጥበው በእጇ ነው፣ እየተመታች ነው አለችኝ። እሺ ምን ላድርግ? ወደ የት ልሂድ? ቆይ።
ፖሊስ ይዘሽ ሂጂ ቤቱ። እኔ ቪዲዮ ሰርቼ የልጆቹን ድምፅ ቤተሰቦቹ እንዲሰሙ አድርጌያለሁ ያቅሜ። አሁን የቀረውን ደግሞ አንቺ ፖሊስ ይዘሽ ሂጂ ቤቱ።
ፖሊስ ጣቢያ እኮ ሄጃለሁ ውዴ፣ ስልክ አያነሳም። አንድ ቀን መዳም ቤት ነኝ፣ አፈቅድልኝም እኮ አንድ ቀን ብቻ ነው የሄድኩት።
ኤምባሲ ሂጂ፣ በቃ ኤምባሲ የሆነ ነገር እንዲያ
ኤምባሲ ሄጄ 3 ወር ሙሉ አሽቶ አሽቶ መጨረሻ ላይ ኤምባሲ ድረስ ሄጄ ሄጃለሁ እኮ። እኔ እንደዚህ አይነት ጉዳይ አይቼ አላውቅም። ወላሂ ኤምባሲ ድረስ ሄጃለሁ።
ታዲያ ኤምባሲ ያልፈታውን ጉድ፣ ፖሊስ ጣቢያ ያልፈታውን ጉድ ሀቢባ እንዴት ነው የምትፈታው? ቪዲዮ ሰርቼ ድምፅ ሆኜ ቪዲዮን አይቶ ደላላው ቪዲዮን እንዳጠፋለት እነሱ ቤተሰቦቻቸውን እንዲያናግሩ አደረገ። ቪዲዮቸውንም
7 ወር 7 ወር አሁን ብር የለ ስልክ የለ 7 ወር ሙሉ። እኔ እኮ የሚገርመኝ ነገር ወደ የት ልሂድ? እሺ ቆይ እስኪ ስንት ነው እናንተ?
ጥፋት ማምጣትሽ፣ በህገ ወጥ ደላላ ማምጣትሽ የአንቺ ጥፋት እኮ ነው።
እኮ አንድ ጊዜ እኮ አጠፋሁ። ኋላ መቼም አንድ ጊዜ እኮ አጠፋሁ። ደግሞ
ቪዲዮ ሰራሁኝ፣ በቪዲዮ ድምፅ ሆኜ ያው አካውንቴ ተዘጋ። እነሱ ቪዲዮ ላኩ፣ ቤተሰቦቻቸው ጋር ቪዲዮ ደረሰ፣ አለቀ። ድምፅ ሆንኩልሽ። At least በህይወት መኖራቸውን አሳውቅኛች፣ በህይወት መኖራቸውን አሳውቅሽ። ስለ ደሞዛቸው ስለሌላው ጉዳይ ደግሞ ፖሊስ ጣቢያ በመመላለስ ፖሊስ እንዲሄድላቸው፣ ፖሊስ ብቻ ነው ከአረብ ቤት እሷን ሊያወጣት የሚችለው። ፖሊስ ይዘሽ መሄድ አለብሽ አንቺ። ከሰው ነፍስ ይበልጣል እንዴ? ሴትዮች ከሰው ነፍስ ትበልጣለች እንዴ?
እኔ ከዚህ የባሰ ብዙ ብዙ ትላልቅ ችግሮች እየተፈቱ ነው። የዚቼ ልጅ ግን እኔ እንጃ። ያው እንግዲህ በጣም የሚገርም።
ፖሊስ ጣቢያ ሂጂ፣ ፖሊስ ይዘሽ ሂጂ።
ሁሉ አድርጊያለሁ። ምንም ላደርግ አልችልም ከዚህ በላይ። ድምፅ ሆንኩኝ። በህይወት መኖራቸውን እንዲያውቁ ቤተሰቦቿ አልሽኝ። እሺ ብዬ ቪዲዮ ሰራው። ደላላው ሰደበኝ፣ ዛተብኝ። እንደዛም ሆኖ
ሁሉንም እኮ አይቻለሁ። ግን አሁን ያችኛቱ ያለችበትን ህይወቷን እንትን ደሞዙ
እሺ ምን ላድርግ? እኔ ኢማራት በሆን ሄጄ ፖሊስ ጣቢያ ፖሊስ ይዤልሽ ሄዳለሁ። እኔ ካታር ነው ያለሁት። ምን ላድርግ ከዚህ በላይ ምን ላድርግ?
እዚህስ ራሱ የሚተባበሩኝ ገሌ ብለሽ ወደዛ ብታስተላልፊ።
ችግር ላይ መጣል አልችልም። ከራሴ አልፌ ራሴ ስሆን ማድረግ እችላለሁ። የሰውን ሰው ግን ማንንም ሰው ችግር ላይ መጣል አልችልም። አንቺ መዳሜ አትፈቅድልኝም ብለሽ መዳምሽ
አንዴ እኮ ወርኩኝ ሀቢብቲ፣ አንዴ እኮ ሂጃለሁ። ደግሞ እንደዚህ እንደ ማንኛውም ሰው እኔ የውጭ የሚወጣውን ታሪክ ወላሂ አላውቅም። አንድ ቀን እኮ ሂጃለሁ ፖሊስ ጣቢያ፣ አንዴ ለፖሊስ ጣቢያ፣ አንዴ ለኤምባሲ ፈቀደችልኝ።
አንቺ ላመጣሻቸው ልጆች፣ አንቺ ከደላላ ጋር ተስማምተሽ ኮሚሽን በልተሽ ላመጣሻቸው ልጆች።
ወላሂ ኮሚሽን አልበላሁም ላላህ ብለሽ።
እሺ ኮሚሽን አልበላሽም። በቃ አንቺ ኃላፊነት ወስደሽ ላመጣሻቸው ልጆች ዘመዶችሽ ማዳምሽ ካልፈቀደች እንዴት ነው የሌላው ማዳም ለማያውቁት ሰው የምትፈቅደው? እንዴት ነው የምታስቢው? ዘምዘም፣ አንቺ ማዳምሽን እኔ ነኝ ኃላፊነት ወስጄ ያመጣኋቸው፣ ቤተሰቦቻቸው እየጨቀጨቁኝ ነው፣ እኔ ነኝ ደላላውን አገናኝቼ
ከዛኛው ቤት እንዲያስወጣኝ ታውቂያለሽ? ያን እኮ 6 ዓመት ከሰራሁበት ቤት እኮ እንዲያስወጣኝ ታውቂያለሽ። አቡዬ ይቺ መዲያም እኮ አዲስ ናት፣ ገና 4 ወሬ ነው ከገባሁኝ። አሁን ሁለቴ የፈቀደችልኝ በጣም እንትን አለኝ እኮ አሁን አራተኛ አምስተኛ ለመጠየቅ ከዛ ቤት እኮ አስወጥቶኛል። ታውቂያለሽ አይደለም?
ገባኝ። ስራሽ ይቅራ በቃ ወይ ጥለሽ ውጪ ይሄንን ቤት። ከሰው ነፍስ ይበልጣል ያንቺ ስራ።
ወጥቼ ፋዲያ ተለለኝ ሳ ወጥቼ ማን ጋር ልሂድ? እንዴት ልሂድ? ወጥቼ ማውቀው ታሪክ የለኝም።
ኢጃዛ ቤት ቁጭ ብለሽ መጀመሪያ ችግር ላይ የጣልሻቸው ልጆች አንቺን ተማምነው ባገናኘሻቸው ደላላ የመጡትን ልጆች ህይወት ካስተካከልሽ በኋላ አንቺ ስራሽን ትሰሪያለሽ። መጀመሪያ እነዚህ ልጆች አንቺ ነሽ ደላላውን አብረሽ ነበር የምትሰሪው ከደላላው ጋር፣ ሁሉን ነገር ነግሮኛል። By the way ደላላው።
ላላ ወላሂ ውሸት እንደሆነ እሱን አምነሽ ነው እንትን የምትይው። 70,000 ብር፣ 80,000 ብር እያለ 9,000 ድራም የጠየቀ ነው እንደ እውነቱን የሚነግርሽ።
ዘምዘም፣ ዘምዘም፣ አንቺና ደላላው አብራችሁ ትሰሩ እንደነበረ
ወላሂ አልዓዚም እንደው ሀገር አያስገባኝ ወላሂ ላልሰራ እንዴ እየነገረሽ አይደል እንደ 70,000 ብር ሰጥቻታለሁ። በኢትዮጵያ ያለውን እኮ ባለ አካውንቱን አቀርባለሁ ብያለሁ። ግን የእነሱ ህይወት ስለሚቀድም የልጅቱን ህይወት ላስቀድም ብዬ ነበረ እንጂ እኮ ወላሂ ወላሂ አልዓዚም እያልኩ እየማልኩልሽ አይደል? እንደ ሙስሊም አይደለም እንደ ነገ ጧት እኮ እኔ ታስሬ የምሄድ ሰው ነኝ። እኔ ጋር ስራ አልሰራንም እሱ ጋር።
ችግር የለውም። እሺ እስከ ዛሬ ስንት ሰው አምጥታችኋል አብራችሁ ከሱ ጋር?
ምን ስንት ወር አለ ጓደኛዬን አመጣ። ከጓደኛዬ ቀጥሎ እነዚህ ልጆች የሰጠሁት በቃ ሀላስ ወላሂ የማውቀው ታሪክ የለኝም። ያወቅኩትም በመዳሜ ነው።
እሺ ልንገርሽ፣ እሱ ደግሞ ያለኝ ልጆች ተሰጪ ነበረ፣ ከልጆቹ ገንዘብ አንቺ ትጠቀም እንደነበረ እሱ ያለኝ።
እና በምን አምልጥ? ቆይ።
ለምን ትንጣጫለሽ? ለምን አታዳምጭም? መጀመሪያ እኔ ረጋ ብዬ ዘምዘም ዘምዘም አዳምጠሽ መልሽ።
ላ ስለሽ እሱ ምክንያት
መጀመሪያ አዳምጪ። ደላላው ያለኝ አንቺ ከልጆች ታገናኝ እንደነበረ፣ እነዚህ ልጆች ደግሞ ከእነዚህ ልጆች ደግሞ አንቺ ብር ትቀበይ እንደነበረ፣ አንቺ ገንዘብ ትቀበይ እንደነበር ከልጆቹ እና እሱም ይቀበል እንደነበረ ነገረ። እንደዛም ሆኖ ግን እኔ በአንቺ ጥፋት ምክንያት ልጆቹ እንዳይጎዱ ብዬ ቪዲዮ ሰራሁኝ፣ ድምፅ ሆንኩኝ። ቪዲዮ መስራቴን ሲያይ፣ ቪዲዮ viral መውጣቱን ሲያይ ደላላው ቪዲዮን አጥፊ ብሎ ሰደበኝ፣ ዛተብኝ። ምንም አታመጣም እነዚህ ልጆች ያሉበትን እስካላስታወቅን ድረስ። በኋላ ላይ እሺ ቪዲዮ ታጠፊልኛለሽ፣ ልጆቹ ቪዲዮ ቀርጸው እንዲልኩ ካረኩ አለኝ። አዎ አልኩት። ቪዲዮ ቀርጾ ላከልኝ። ልጆቹ ቪዲዮ ተቀርጸው አለን በህይወት ደህና ነን እየሰራን ነው ብለው ያንን post አረኩኝ ቤተሰቦቻቸው ጋር እንዲደርስ በጥያቄሽ መሰረት።
እሱን እኮ
ቆያ የልጆቹ እናትና አባትና ቪዲዮ ስላመጣች እንደዛ ሰድቦ ይዝቶብኝ እኔ ለእነሱ ድምፅ መሆኔን አልታውቁም። ከዛም በኋላ እነሱ ደህና መሆናቸው ከታወቁ በኋላ ጠፋሽ ጠፋሽ ጠፋሽ። አሁን
አልጠፋሁም ውዴ አልጠፋሁም። ኤምባሲ ሂጄ እኮ ነው ፖሊስ ጣቢያ ሄጄ አልሽኝ። ፖሊስ ጣቢያ ሄድኩ። ፖሊስ ጣቢያ ሄጄ ሲደወልለት አያነሳም አያነሳም ብዬ record እንዲያረኩልሽ ደግሞ ኤምባሲ ሄጄ አልሽኝ። ኤምባሲ ሄጄ ወላሂ አልዓዚም ነው የምልሽ። ኤምባሲ በሶስተኛ ወሩ ነው መልስ የሰጠኝ። ከውጭ ጉዳይ ሚኒስቴር ደብዳቤ ጽፎ ያስገቡና ኩብራ ትግባ። ያው ኩብራ ደህነኛ አይደለችም ነው የተባለው አይደል? በሰዓቱ ቪዲዮ ላይ ከውጭ ጉዳይ ሚኒስቴር ደብዳቤ ተጽፎ ይግባ፣ ቤተሰብ ያስገባሉ። ቤተሰብ ጽፎ አስገባ። አስገብቶ በሶስተኛ ወሩ ነው መልስ የሰጡት። ወደዛ ራሱ ወደ ደብዳቤ አሁን መልስ አልተሰጠም። ግን እንደዚህ ሆኖ አሁን የአንድ ሰው ህይወት ዝም ብሎ እኔ በጣም ነው የሚያሳዝነኝ። ወላሂ አንድ ሰው እኮ ላይሳሳት አልተፈጠረም። ሰው መላእክት አይደለም፣ ፍጹም አይደለም። ተሳሳትኩ፣ ሰጠሁት።
ጀማነሽ አሁን ወጥታ خلاص በቢሮ በተክቢር ቢሮ ገብታ ትክክለኛ በሆነ መንገድ ገብታ እየሰራች ነው ጀማነሽ። ኩብራን ግን ጀማነሽ አለ ኩብራ አለችበት ቤት ጀማነሽን ለ4 ቀን አስገብቷታል እዛ ቤት። ከዛ ገብቼ ኩብራን ያለችበትን ሁኔታ አይቻለሁ። የምትችይ ተሆነ ኩብራን አስወጪ። ልብስ የምታጥበው በእጇ ነው። ብርድ ልብስ የምታጥበው በእጇ ነው። የቆየ ሰራተኛ አለች፣ ትመታታለች በቻርጀር እየተመታች ነው ያለችው። እና ዘምዘም ባክሽ ድምፅ ሁኝ አለች። እሺ ምን ላድርግ? የት ልሂድ? ውሽስ ምጭ ሀቢባ ምንም እኮ ማድረግ አልችልም። አሁን እቺ ሴትዮ በ4 ወር cancellation ወረቀት ትሰጠኛለች እንዴ? إجازة ቤት ለመሄድ እሷ cancellation አትሰጠኝም። ገና አዲስ ነኝ። 6 ዓመት ከሰራሁበት ቤት መጣሁ። ዘምዘምን ፖሊስ ይዤ እየመጣሁ ነው ብሎ አስከንስሎ አስወጥቶኛል።
እኮ ይኸውልሽ ዘምዘም፣ ራስ ወዳድነትሽን ተመልከቺ። ሲያስወጣሽ إجازة ቤት ሆነሽ መጀመሪያ የኩብራን
እጭ إجازة ቤት ሆኜ ፖሊስ ጣቢያ ሄድኩ፣ ኤምባሲ ሄድኩ፣ ቀጠሮ ይዤ ስራ መጣሁ።
ስራ መግባት አልነበረብሽም። ይራብሽ፣ ተቸገሪ። እሷን ሳታስወጪ አንቺ ነሻ ምክንያቷ። አንቺ ነሻ።
እነሱ ደብዳቤ ተገባ እናስገባታለን አሉ። እኛ ኤምባሲዎቹ ደብዳቤው ተገባ እናስገባታለን አሉ። ወሩ አለቀ።
ራስ ወዳድ ስለሆንሽ ነው ወጥታ እስከምታያት ስራ መግባት አልነበረብሽም። አሁንም ስራ ጥለሽ ውጪ። የእሷን ህይወት እስክታስተካክል እስከምታስወጫት ድረስ። ከአንቺ በላይ እኮ ኃላፊነት ያለበት የለም በኮብራ ህይወት ጉዳይ።
እኮ እኔ ወጥቼ አሁን ወደ የት ነው የምሄደው? እሺ ቆይ ሀብዬ እስኪ ንገሪኝ። ኤምባሲ ተቀምጠሽ እኮ እንደው ብታየው እኮ በጣም ታዝን። ተቀምጠሽ ፋይዳ የለም። ተቀምጬ እኔ ቀራማ እስከምገባ ድረስ ተቀምጬ ምንም ያገኘው ፋይዳ የለኝም እኮ ሀቡዬ።
እኮ ፋይዳ አታገኚ ብቻ የጀማነሽን የኮብራን ህይወት አድኚ። ፋይዳሽን አይደለም ማሰብ ያለብሽ። አንቺ ስትፈልጊ ቀራማ ውስጥ ግቢ፣ ስትፈልጊ ስራ አጪ። ይሄንን ዋጋ የመክፈል ግዴታ አለብሽ። ለምን አንቺ ነሽ ይሄን ደላላ ያገናኘሻትና ያመጣሻት። አንቺ ነሽ ኃላፊነት ወስደሽ ማራት ያመጣሻት። ስለዚህ የዚህችን ልጅ ህይወት የማዳን ዕዳ አለብሽ። ያንቺን ኃላፊነት ሌላ ሰው ላይ ለመጣል አትሞክሪ። ያንቺን ኃላፊነት ለመጣል ሞከርሽ።
ሀብዬ ኤምባሲ ምን እንዳለ ታውቂያለሽ? ከኤምባሲዎቹ ምን እንደተባልኩ ታውቂያለሽ? በ record አባትና ልጅ መካከል ምን አገባሽ? አባቷንና ልጅቱን አገናኝቻለሁ ደህና ነኝ ብላለች። ልክ እንዳንቺ እንደ በፊቱ በስልክ ብቻ ማለት ነው። እና ሶስተኛው ወገን ምን አገባሽ ከአባትና ከልጅ በላይ ምን ልትሆኚ ነው አለኝ ኤምባሲ ማለት ነው። አሁን ከኤምባሲ በላይ ወደ የት ልሂድ ብለሽ ታስቢያለሽ? ወላሂ የልጅቱን ችግር ያለችበትን record ያረኩላቸው፣ የጀማነሽን record ወደ ኤምባሲ ላኩላቸው። ያለችበትን ሙሲባ ሁሉ ነገርኳቸው። አንቺ ምን አገባሽ? ሶስተኛ ወገን የገባሽው ለምንድን ነው? ከእናትና ከአባት መካከል ምንድን ነሽ አንቺ አለኝ።
እኔ ነኝ ያመጣኋት። እኔ ስላመጣኋት ኃላፊነት አለብኝ።
ነግሬ ተናግሬ እኔ ነኝ እኔ ነው ለእኔ ነው እነሱ scan የሰጠችኝ እዚህ የባሏ እህት ብትሆንም scan ኑን ወደ ደላላ ያራመድኩት በእኔ ስልክ ነው። ስለዚህ እባክህ ብለው እኛ ሄደን አይተናታል፣ ደህና ናት። ሶስተኛ ወገን አንቺ ምንድን ነሽ አለኝ። ጀማነሽ ከዛ ወዲህ ገብታ 4 ቀን እዛ ቤት ሰርታ ወጣ። እባካችሁ ያለችበት እንደዚህ ሁኔታ ነው እና በኢትዮጵያዊነት አምላክ እባካችሁ ብዬ ኤምባሲዎቹ ለመንኳቸው። ኤምባሲዎቹ ጋር እኮ እኔ 3 ወር ሙሉ አላቋረጥኩም ብዬ ወላሂ ላዚም አቋርጬ አይደለም ግን እነሱ ይሄን ሰጡኝ። አሁን ይሄን ስራ ትቼ መውጣት ሞብላዝ እወጣለሁ፣ ግን ወጥቼ ወደ ማንም ሄደው ከኤምባሲ በላይ።
እሺ ቆይ፣ ኮብራ ናታ። ጀማነሽ ወጣለች፣ ሰላም ናት አሁን።
ጀማነሽ خلاص ወጥታ ተክቢር ቢሮ ገብታ እዛው አድርሳ እሱ ተደውሎለት ስራ ገብታ እየሰራች ነው። خلاص ኮብራ ናት አሁን እየሰቃየች ያለች።
ኮብራ ስልክ አላት? ስልክ አላት?
ችግሩ እሱ አይደል እንዴ? ስልክም የላትም ደመወዝም የላትም። ሀብዬ ወላሂ የወር ደመወዝ እንኳን ልክ እንደ ጀማነሽ የቤቱ location አላውቅም። ያንን የፓስፖርት ቁጥሩ አለኝ።
ምን አገባኝ አላላልሽም? ኤምባሲ የአባቷ ደህና ነኝ ብላ ቪዲዮ ልካለች። አያገባኝም በቃ በአባትና ልጅ ምን አገባኝ አላላልሽም?
እኮ ምን አገባሽ አባትና ልጅ መካከል ገብተሽ ሶስተኛ ወገን አለኝ ኤምባሲ። ይሄን ታዲያ ብዬ ዝም ታልኩ በኋላ ጀማነሽ ከዛ ወዲህ እዛ ቤት ገባች። ኩብራ ዘንድ ገብታ 4 ቀን ሰርታ ወጣለች።
ለና ጀማነሽ ለምን ይዛት አልወጣችም? ለምን ራሷን ብቻ አዳነች እንጂ ጀማነሽ?
ጀማነሽ ራሷን ይዛ ወጣች። ያቻ ወጣች።
እና የአክስቷ ልጅ ጀማነሽ ጠላት የወጣችሁ እኛን የምታስጨንቂን እኛ ባዳዎቹ ምንድን ነው የምትይን? ምን ሁኑ ነው የምትይን? አሁን እኛን
በኢትዮጵያዊነታቸው ነው እንጂ በዝምድና
Jalaa bahuudha mana isinitti ayyabbu asii silkiin bakka
ወላሂ እኮ በኢትዮጵያዊነት ሁሉም ዘ አሁን ይሄ ሁሉ እከነስልሻለሁኝ አሁን የወር ደመወዝ ይላክልሻል፣ አሁን የወር ደመወዝ ይላክልሻል እያሉኝ እያስፈራሩኝ ነው ያሉ። መጨረሻ ላይ ደግሞ ልውጣ ስል ከነስልሻለሁ ነው የምትለው። ጀማነሽ የወጣችው እኮ በቢሮ ስላስገባት እሱ መልሳ በቢሮ መልኩ ነው የወጣችው።
ያችኛይቱ እኮ ጀማነች ከመጀመሪያ ቤት ስወጣ ሀላስ ዝም ብላ በራ ነው የወጣችው። ፖሊስ ነው ያገኛት። አሁን እንዲያው በፈጠራቸው በኢትዮጵያዊነት አምላክ አንድ ነገር ላይ አድርሶኝ እኔ ከእናንተ ውጭ ፊትም ቢሆን በህይወት መኖራቸውን መፍትሄ ያገኘው በእናንተ ነው። በአላህ እንዲያው ኢትዮጵያውያን በሙሉ ቤተሰብም ሊጋደልብኝ ነው በፈጠራቸው።
ውዶቼ እስከዛ ድረስ ሀቢባ ጎን ባለው እንትን ልብ ቅርጽ member እየሆናችሁ፣ member ኡ ምንም አልሄደም ዛሬ። Let's go guys, member እየሆናችሁ አንድ coin ናት። Let's go guys.
እኮ ደሜን ከፍ አደረገችው። ብስሚላ እኛ ወይ አንቺ እኛ ኮሚሽን የበላን እኮ አስመሰልሽው።
Thank you.
እሺ ምን
እንደዛ አይደለም ሀብዬ፣ እኔ እንደ ኮሚሽን ምናምን ምናምን አይደለም ውዴ።
ምን መርዳት የምንችል? በጣም አዝኛለሁ ወላሂ፣ በጣም በጣም ኮብራ በጣም አሳዝናኛለች። ግን በምን መንገድ ነው ልንረዳት የምንችለው? Location ኗ የለሽም፣ ስልክ ቁጥር የላትም። ኤምባሲ ደግሞ ደህና ነኝ ብላ ቪዲዮ ስለላከች፣ እኔ ቪዲዮ ሰርቼ ድምፅ ሆኜ ደህና ነኝ ብላ ቪዲዮ ለአባቷ ልካለች። ስለዚህ ምንድን ነው ኤምባሲ ብጠይቅ ደህና ነኝ ብላለች ለቤተሰቦቿ፣ ስለዚህ አንቺ ምን ቤት ነሽ ይለኛል። ገባሽ? ምንድን ነው location ቢኖር ሌላ መንገድ እዚህ ጋር መናገር የማንችልበት ሌላ ልንረዳ የምንችልበት መንገድ ነበር። ግን
እንትኑ የፓስፖርት ቁጥሯ እንትኑ ይናገር የለ እንዴ location ኑን?
ከመቼ ጀምሮ ነው በፓስፖርት ቁጥር location የሚገኘው? አንቺ ኧረ እንደው ምን አይነት ናት? ይህንንም ሳታቂ ነው ሰው የምታመጪው ደግሞ። እንዴት ነው በፓስፖርት ነበር የሰው ልጅ location የሚታወቀው? How come? አሁን እቺ ልጅ location ጀማነሽ አታውቅም? የሰራችበት ቤት location የላትም ጀማነሽ።
የማለች ስልክ የት አላት? አሁን ነው እንጂ የት አላት ስልክ? እሷ ዝም ብላ አይደል እንደ እሷ ሁለቱ ስልክ የት አላቸው? መጀመሪያ እኔ እኮ labour office ራሱ ደውዬ ነበረ። Labour ኦቹም ራሱ ስልክ ታላት እንደ ምንም ብላ ስልክ ትደውሉልን እስከ ደሞዟ እናስወጣታለን አሉኝ። በምን በኩል ነው ስልክ የምደውለው እና በምን በኩል ላገኛል? ወላሂ እንደው ከዚህ ከዘንድሮ ከኔ ፈተና ሞት ይሻላል ወላሂ።
እሺ በቃ አታልቅሽ። መፍትሄ ምንድን ነው ማድረግ ያለብን? አሁን ግራ ገባኝ እኮ የቤት ቁጥር
አሁን እሱ ደላላው እኮ ለአባቷ እየደወለ ማለት ነው ለኩብራ አባት አባት ተቀበሉልኝ እና 200,000 ብር ተቀበልክልኝ ልጅቱንም ማወጣለሁ ደሞዟን ማሰጣለሁ እያለ እኮ ነው ያለው አባቷ ጋር።
Guys, member እየሆናችሁ flower።
ወላሂ እንደው ባኬራም ራሱ አስገኛቸዋለሁ። እኔ እንደ ዘንድሮ ተፈትኜ አላውቅም በህይወቴ ማለት ነው። ተተፈጠረው እንደ ዘንድሮ ተሰቃይቼ አላውቅም። እኔ ብቻ አይደለም የምሰቃየው፣ ቤተሰቦቼም ተሰቃይተውብኛል። እንደው ላላ ሆናቸዋለሁ። መፍትሄ ፍጠሩልኝ። የዛሬም ብቻ ነው ወላሂ የእናቴ ልጅ አንድ ፍሬ ራሱ ሆቴል አላመጣም።
ስማም ቆይ ስልክ እየደወለች ነው። የሆነ መፍትሄ member እየሆናችሁ guys፣ ከዛ member ሆኑ። ሚሊዮን thank you። Member እየሆናችሁ።
ተከታዮቿ በሙሉ እንደው በምትችሉት አቅም ዱባይም ያላችሁ በምትችሉት
ዘምዘም ፓስፖርት ኮፒዋን እስኪ ላኪልኝ። ዘምዘም።
Mute አርገዋት ነው መሰለኝ። ቆይ invite ላርጋት።
ፓስፖርት ቁጥሯን እኮ መጀመሪያ ላይ ልኬልሽ ነበር። እንትኗን ኮፒዋን ውዴ።
ድጋሚ ላኪልኝ። እኔ ስንት ሰው ነው የሚያናግረኝ?
ላ ስልሽ አሁን ከዚህ ስወጣ አይወጣኝም።
ዋትስአፕ። ኧረ እንደው ምን ይሻላል? አሁን በምንም መንገድ እኮ ነው እቺ ልትረዳ ማትችለው የምር። ወይ ስልክ የላት ወይ location ኗ የለ። እስኪ ኤምባሲን ያናግርላታለሁ። እሺ ካሉ ሳይቸግራችሁ በህገ ወጥ ደላላ ሰው ታመጡና ሲጨንቃችሁ ታለቅሳላችሁ።
ልኬልሻለሁ ሀቡዬ። አልሐምዱሊላህ ምንም አጋጥሞኝ አያውቅም። እንደ ዘንድሮ አይነት ግን እኔ እንጃ።
Location ያስፈልጋል እኮ ነው የምልሽ እንጂ location ኗ ቢኖር እኮ ቀላል ነው።
ወይዬ።
እስቲ ኤምባሲ ማድረግ የሚችሉት ነገር ካለ ጠይቄ እነግርሻለሁ።
እሺ ውዴ፣ ነገ ልግባ።
ልጅቷ like ራሷን like ደንዝዛለች፣ ራሷን አታውቅም አይደለ?
ምንም እንዲያው ተቀጥቅጣ በቻርጀር ነው የምትመታው። ወላሂ record እልክልሻለሁ በዋትስአፕ፣ ከዛች ያመጣሁት record ማለት ነው።
የማዳሟ ስልክ ቁጥር አለሽ? የማዳሟ ስልክ አለሽ?
አዎ።
በቃ የማዳሟን ስልክ ትልኪልኛለሽ?
እልክልሻለሁ።
ማዳሟ ጥሩ ናት፣ ባናግራት እኔ።
እኔ እንጃ ውዴ፣ መቼ ታናግረኛለህ? መቼ ታገናኘኛለህ?
እሺ፣ ማዳም በምን ስም ነው የምታውቃት?
አንድ ኩብራ።
እሺ፣ ኩብራ ቤተሰቦቿ ተጨንቀዋል፣ ሊያናግሯት ይፈልጋሉ ብላትስ?
እስቲ እንደዛ ሞክሪያት። እንጃ እኔ ግን አታገናኘኝም። በፊት በሀሳብ ብሰጭየው ሀይ ብያት
ደግሞ እኔ መጥቼ ልዘይራት ነበር። ቁጥሬ የዱባይ ቁጥር ስለሆነ ሴትዮዋን እኔ ዱባይ ውስጥ እንደምኖር ሆኜ መጥቼ እቤት ልጠይቃት ነው እና location ላኪልኝ፣ መጥቼ ኩብራን ሰላም ልላት ነው፣ ዘመዷ ነው፣ በቅርቡ ነው ዱባይ የመጣሁት ምናምን እላት እና ሴትዮዋ location ከላከችልኝ አንቺ ሞክረሽ ለማናገር።
እኔ ሴትዮቱን ለማናገር ሞክሬያለሁ። አንድ ጊዜ ክብራን አገናኝ ብዬ ሞክሬያለሁ። አታነሳም፣ አትመልስልሽም።
ማለት አታነሳም ወይም አንስታ ጮኸችብሽ? ምን አለች?
ላ በፊት አንዴ እንትን ብዬ ኩብራን አገናኝ ብያት አላገናኝሽም እየሰራኝ ነው ምን አገባሽ አለች። በዛው ዘጋች። አንድ ቀን ብቻ ነው ያነሳችልኝ። ከዛ ወዲህ ግን ለምኛታለሁ። ሀታ በሮመዳን ለምኛት ነበር። በሸህ ሮመዳን ይዤሻለሁ ብዬ ለምኛት ነበር። ልጆቿን አንድ ጊዜ ታናገር ብዬ ለምኛት ነበር።
ምን አለች?
ላ አናግራለች አናግራለች አለ። የዛ ጊዜ አንቺ እንትን ያለች ጊዜ ቪዲዮ ጊዜ ደውሎ አልነበረ? በቃ ያችን አናገረ። በቃ የወር ደመወዝ ደግሞ ማሏሸሽ ነገር የወር ደመወዝ 28,000 ብር ታልካለች ከስምንተኛ ወሯ ማለት ነው። አሁን 8 ወር ገባ። በህዳር ነው የመጣው።
28,000 ነው ደሞዟ።
በወር የተላከችው 28,000 ብር ብቻ ደረሰኛለች። እሷ ብቻ ናት፣ ሌላ የለም።
ስንት ወሯ ነው እዛ ቤት?
ስምንተኛ ወር ገባ። ውዴ፣ በህዳር እኮ ነው የመጣው።
በ8 ወር ውስጥ አንድ ጊዜ ብቻ 28,000 ብር።
አንድ ጊዜ ብቻ። እሷንም በስንት ጉድ በክስ ነው እንጂ በሰላም የለም። Labor ኦቹ ግን እንደምንም ብለሽ አንድ ጊዜ ስልክ እንዲደውልልኝ አድርግልኝና ደስታ ደሞዟ እናስወጣታለን ብለው ነበረ። ግን እነሱ ጋር በምትደውል
እሺ እንትና ማለት ነው ጀማነሽ እንዴት ነው የገባችው? ኩብራ ጋር ምን ልትሰራ በየትኛው ደላላ?
አድርሷት፣ እሱ አድርሷት። ጀማነሽ ወጣችና ፖሊስ ይዞ መዲያሟ ቤት ሲመልሳት እኔ እዚህ አልሰራም cancellation ስጡኝ እንጂ አልሰራም ስትል ለደላላው ትደውልና ላቡሽ የጀማነሽ መዲያም የመጀመሪያዋ ማለት ነው፣ ና ውሰድ፣ ጠፍታ ስለወጣች መልሳ ገብታን ያልፈልግም ና ውሰድ ስትለው ወላሂ የ3 ወር ደመወዟን ቀምታ ቀምታት ነው አለኝና ላይ ያለም አላውቅም ወላሂ።
ከዛ አምጥቶ እሱ ኢጃዛ ቤት እንዲያስቀምጣት አልሰማሁም። እኔ 4 ቀን 5 ቀን ሆኗታል መሰለኝ፣ አልሰማሁም። ተነስቶ አንስቶ የት ይወስዳታል? እኩብራ መዲያን ቤት አስገባት። እንግዲህ አላህ ሰበብ ሊሻላት ሊሆን ይችላል። ከዛ ሲያስገባት ዛሬ ሻወር ተወሰዱ፣ ነገ ሻወር አይወስዱም አለች። አንድ ቀን ውሎ አንድ ቀን ነው ሻወር የሚወስዱት። በዚህ ሙቀት እንግዲህ
ኢትዮጵያዊ ሆና ነው ኢትዮጵያዊ ሰራተኛን የምትመጣው።
ኢትዮጵያዊ ሆና በቻርጀር ትመታታለች። እጇ ሁሉ እንዳለ ከሰል ነው የሚመስለው። እና እባክሽ በህይወቷ ድረሽ ብላ record ያደረገችልኝ ያን record ወላሂ ለምባስ ራሱ ልክ ያለው እና ሙኒት ጋር ራሱ record አድርጌ እና ሙኒቱ ሁሉ ለምኛለሁ። ግን እኔ እንጃ።
የዛች ሰራተኛ እንትን ስልክ አለሽ? የምትመታት ሰራተኛ ስልክ?
የት አለኝ? የለኝም ስልክ። የሴትዮቱ ብቻ ነው ከቤት ውስጥ ያለኝ የመዲያሟ።
ያንቺ ይህን ሁሉ ማን ነገረሽ? ስልኳ ከሌለሽ ይህን ሁሉ ማን ነገረሽ እንደምትመታት በቻርጀር ቤት ውስጥ?
ጀማነሽ 4 ቀን ተቀምጣ እኮ ነው የወጣችው።
እሺ ጀማነሽ ግን ምን አይነት ራስ ወዳድ ብትሆን ነው 4 ቀን ተቆይታ ወጥታ ምንም ነገር ሳትይዝ ወይ location ሳትይዝ ወይ ምንም ነገር?
ስልክ የላትም።
ጀማነሽም ስልክ የላትም።
ጀማነሽም እኮ ስልክ የላትም። እንዲያስወጣት ራሱ ቢሮ ላለችው ጓደኛዋ ነው እንዲያስወጣት እሷ መጣ።
አሁን የት ናት ጀማነሽ?
ጀማነሽ አሁን ተክቢር ቢሮ ሂዳ በቢሮ ስራ ገብታለች።
እሺ ቆይ ከደላላው ጋር ተጣልታችሁ ቀራችሁ። ከዛም በኋላ አልታረቃችሁም፣ አላወራችሁ?
ኧረ ውዴ ምኑን እታረቀዋለሁኝ? ብስቁልቁል ያለ ህይወት አጋጥሞኝ እዛኛው ቤት በሆን ኑሮ እኮ 6 ዓመት ሰራሁበት ቢሆን እንደፈለኩ እየወጣሁ እየገባሁ ፈልጋል ነበር። ማሪ እዚህ እኮ አዲስ ቤት መጥቼ የገባሁ እሷ አስወጥቶኝ እኮ ነው።
እኮ ገባኝ። ከዛም በኋላ ታርቃችሁ ምናልባት ቤቱን ሊያሳይ ፈቃደኛ ከሆነ እስኪ።
ላ ላ ላ፣ እንደዚህ አይነት ነገር የለም። እንደዛ ጣላና ከዛ ቤተሰብ ጋር ይደውላል። የኩብራን አባት
ለምትሉ ሰዎች ቪዲዮ የተላከው እኔ ቪዲዮ ሰርቼ ድምፅ ሆኜ ደላላው የኔ ቪዲዮ ሲዘዋወር ፈርቶ ነው ማዳምየውን አናግሮ ቪዲዮ አስቀርጾ ለእኔ የላከልኝ። እኔም ቪዲዮ ሰርቼ መልሶ አሳወቁ ለህዝቡ ለቤተሰቡ። ግን የኔም ጥያቄ ጀማነሽ ቢሮ ላለችው ጓደኛዋ በምን አውርታ ነው እንዲያስወጣት ያደረገችው? በምን ስልክ ከሌላት?
ገባሁ ለብቻ፣ እሷም ለብቻ ገባይ። 2 ወር እንደሰራች ዘምዘም ስራው በጣም ይከብዳል አለ። Cancellation ይዛ ቢሮ ሄደቻችን ያይዙ ጀማነሽ ደግሞ ይችኛቱ ደግሞ ጀማነሽ ተነስታ እዛው ቢሮ አንድ ቢሮ ተገናኙ። ስብሓንላህ። ከዛ ነገረችኝ፣ ኩብራ እንደዚህ የሆነች ነው አሉ የምትሰራው ስትል ማን ነገረች ብላት ጀማነሽ ቢሮ መታለ ያለኝ እና እስኪ record ያድርግልኝ ባያት ብላት record ብታደርግልኝ ጀማነሽ ያለው ታሪክ በጣም ከባድ ነው። ስለዚህ ደንዝዛለች ልጅቱ መውጣትም አትችልም። እኔ ደግሞ እዛ ቀርቶ ራሱ በህይወት ትውጣ ብዬ ነበር።
እኔ የጠየኩሽ ጥያቄ እንትና ጀማነሽ ወደ ቢሮ እንድትመለስ ቢሮ ያለችውን ጓደኛዋ አናግራ ነው አልሽ። ስልክ ከሌላት በምን አናግራ?
ወደ ቢሮ እንድትመለስ ጀማነሽ እኮ አልፈልግም ብላ ነው የወጣችው ከዛ ተቤት።
አልፈልግም ስትል ሰዎቹ እሺ ብለው ቢሮ መለሷት።
ኩብራ ካለችበት ቤት አዎ፣ መልሰው ወዲያ አቡሽ ነው የመለሷት።
ጀማነሽ ኩብራም ለምን አልፈልግም አትልም?
እኔስ እሷ እንደ ግራ ግብት ያለኝ አልፈልግም ብሎ የሰው ልጅ እኮ መውጣት አለ። 8 ወር ሙሉ ነፃ ሲሰራ ከ8 ወር ደመወዝ 28,000 ብር ብቻ ናት።
ነገረችሽ?
ሰው በነፃ እየተመታ
ጀማነሽ ለአንቺ የት አግኝታ ነገረችሽ? ከኩብራነሽ ከኩብራ ጋር አንድ ቤት መስራታቸውን ለ4 ቀን እና እሷ አልፈልግም ብላ መውጣቷን ጀማነሽ አንቺን የት አግኝታ ነገረችሽ?
በስልክ ነው record ያደርገችን እያልኩሽ አክስቴ ልጅ እዛ አግኝታት ጀማነሽን። አዎ፣ በአክስቴ ልጅ ስልክ፣ የአክስቴ ልጅ ስልክ ራሱ እሰጥሻለሁ። አሁን ጀማነሽ ጋር የተገናኙት ቢሮ ውስጥ እሰጥሻለሁ።
ያክስትሽ ልጅ አዋጣችሁ በዚህ ዘመን ያለ ስልክ እየተቀጣ ለምን አትገዙልም?
መጀመሪያ ሲገቡ አሁን እንዴት አድርጌ ልግዛላት? እኔ ያለሁት አላይ ነው፣ እነሱ አቡዳቢ ናቸው። ገዝቼ ስለማልሰጥላታለሁ።
እሺ ይኸውልሽ፣ አሁን እኔ ማድረግ የምችለው፣ እኔም በጣም እያስጨነቅሽ ነው ዘምዘም። አሁን እኔ ማድረግ የምችለው ኤምባሲ ጠይቄ እባካችሁ ልጅቷ ከመደብደብ ብዛት ደንዝዛለች፣ እንደገና 8 ወር ያለ ደሞዝ ነው የሰራችው፣ እባካችሁ labour office ም ስንደውል labour office ራሷ ትደውል አሉ። ራሷ እንዳትደውል ስልክ የላትም፣ location ኗ የለንም፣ ፓስፖርት ኮፒውን ብቻ ነው ያለው ብዬ እጠይቃለሁ። በምን አወቅሽ ካሉ ዘምዘም የምትባል ልጅ live guest ላይ መታ ነግራኝ ነው። እሷስ በምን አወቀች ካሉ እሷ እራሷ ናት ያመጣቻቸው ኢማራት ከደላላው ጋር ተመሳጥራ፣ እናም ዘመዶቿ ናቸው፣ አክስቶቿ ልጆች ናቸው፣ የአክስቷ ልጅ ናት የነገረቻት ብዬ።
ልኬላቸዋለሁ ውዴ፣ record ኡን ራሱ ልኬላቸዋለሁ። የአክስቴ ልጅ እዛ ጀማነሽን አግኝታ የገባችው እሷ ጋር ኩብራ ጋር የገባችው 4 ቀን የሰራችው ልጅ የኩብራ ሁኔታ ነግራኛለች። እባካችሁ ለሀገሯ እንኳ ብሩ ይቅርባትና ብዬ ልኬላቸዋለሁ። Record ኡን ለኤምባሲዎቹ ለምኛቸዋለሁ። የጀማነሽን record ራሱ ስሬስ ልኬያለሁ እኔ።
አዎ፣ ለመሰለሽ ስልክ ስለሌላት ማለት ነው።
ለኤምባሲዎቹ ማለት ነው።
ምን የሚደረግ ኤምባሲም ሆነ ማንም ሰው ዝም ብሎ ሄዶ የሰው ቤት በር ማንኳኳት አይችልም። ፖሊስ ብቻ ነው የሰው ፖሊስ እንኳን በርሽን ማንኳኳት እንጂ በርሽን ጥሶ መግባት አይችልም ያለ ፍርድ ቤት ትዕዛዝ። ገባሽ? ማንም ሰው እቺ ሰው ኩብራ ራሷን መርዳት ካልፈለገች ማንም ሊረዳት አይችልም። አንደኛ labour office ም ራሷ ትደውል ያሉበት ምክንያት ራሷ ደውላ ስራው አልተስማማኝም ያለ ደሞዝ ነው ያለሁት ብላ
Labour ኦቹማ ያሉኝ በሰራተኛና በአሰሪ ጉዳይ ገብተን መገልገል እንችላለን፣ حتى cancellation ማሰጠት እንችላለን። ግን ውክልና ወስደሽ ግን አንቺ ስለሷ እንትን ብትይ እኛ ብንደውል ለሰውየው ብንደውል እኔ እንደዛ አልሆንኩም ብትል ልጅቱ ለእኛ ችግር ነው። ስለዚህ እሷ ራሷ ትደውላ፣ እራሷ የምትደውልበት መንገድ መቼም ጊዜ አይኖርም። እሷ ሬሳዋ እንደው እንጂ ህይወቷ የሚወጣ አይመስለኝም። በዛ አይነት መቼም ጊዜ ሩህ የላትም፣ አትፈራገጥም። በቃ
ራሷ ካልደወለች ማንም ሰው እሷ ነው። አሁን ኦንላይን ራሱ ፋይል ሲከፈትላት labour office ራሷ ጋር ነው የሚደውሉት። ገባሽ? ስልክ ሊኖራት ይገባል። ስልክ
እኮ ስልክ ማታ አለ፣ ችግር የለም ነበረ።
እቺ ልጅ ከዛ ቤት ልትወጣ የምትችለው በፖሊስ ነው። በፖሊስ ደግሞ መውጣት አግተዋት በር ዘግተውባት ያለ ደሞዝ 8 ወር እያሰሯት ነው። በዛ ላይ ይመቷታል። በዛ ላይ ቤተሰብ ጋር አያስደውላትም። ቤተሰብ ደግሞ ተጨንቋል። እባካችሁ ብለሽ ፖሊስ ይዘሽ ሰዎቹ ቤት ድረስ መሄድ የምችው አንቺ ነሽ። ቤቱን ደግሞ location አታውቂም። ስለዚህ የመዳሟን ስልክ መስጠት ነው የምችው ለፖሊስ። ፖሊሶቹ መዳሟ ጋር ይደውላሉ። ገባሽ? ፖሊሶቹ መዳሟ ጋር ይደውሉና እንደዚህ እንደዚህ ከዳማ ቤትሽ አለች፣ 8 ወር ያለ ደሞዝ እያሰራሻት፣ እየደበደብሻት፣ እያስራብሻት ያለችው፣ ስለዚህ ይዘሻት ነው ይሏታል። ያኔ ፖሊሶችን ታለች ቤቷ ድረስ ይሏታል ማለት ነው። በስልኳ track አድርጎ
እሺ አሁን ስልኳን የሴትዮቱን ሰጥቼሽ በዛ መልኩ ትሞክርልኛለች።
ተመለሱ። ገባሽ? ትክክለኛ መፍትሄ ሳትሞት ልድረስላት ካልሽ አንቺ ስራሽን ጥለሽ፣ መዳምሽን ማስፈቀድ አለማስፈቀድ ሳይሆን ስራሽን ጥለሽ ወጥተሽ፣ ኮንትራት አይደለሽም አንቺ በሴት
አረ ኮንትራት ነኝ እኮ ውዴ፣ ወላሂ ኮንትራት ነኝ። እኔ አልወድም እኮ በውጭ መስራት። እንዴ ኮንትራተኛ ነው እንጂ ውጭ በሆነ እስካሁን እንዴ ኮንትራት ነኝ እኮ። አስከትሎ አስወጣ cancellation ልጄ ቀራማ ሳልገባ ሰርቼ ይቀማ
ህይወት ስታመቻች ነበር በዚህ ፍጥነት።
እንልካታለን። ከውጭ ጉዳይ ሚኒስትር ደብዳቤ ተመጣ አሉኝ እኮ ሀቡዬ። እሺ ምን ላድርግ? ከኤምባሲ በላይ እዛ ሂጅ ፖሊስ ጣቢያ ሂጅ ኤምባሲ ስሄድ ከውጭ ጉዳይ ደብዳቤ ምስታ ተገባ እናስገባታለን ሀገር አሉኝ። ኸላስ ተገባች አልሐምዱሊላህ ብዬ በዚህ ስልክ ተከታታይ ብለው ስልክ ሰጡኝ። ከዛ በስልክ እየተከታተልኩ እያለሁኝ ደብዳቤው ደርሶናል፣ ፖሊስ ጣቢያ ሄደን መጀመሪያ ፖሊስ ጣቢያ ትእዛዝ ይዘን ነው ቤታቸው የምንሄደው አሉኝ ኤምባሲዎቹ። ከዚህ በላይ መፍትሄ የለም ብዬ እኮ ነው ውዴ ጨረስኩ ብዬ ነው።
አላለቅም። ከዚህ በኋላ ግን አሁን ከወጣሽ ስራውን ጥለሽ ወጥተሽ ጉድ ጀማነሽን ከዛ ቤት ወጥታ እስከምታያት ስራ መጀመር ገባሽ? ወጥተሽ በየቀኑ ፖሊስ ጣቢያ ሄደሽ ተመላልሰሽ ልጅቷ በህይወት ከዛ ቤት እስከምትወጣ ድረስ፣ በኋላ ቦታ ሬሳዋ ወጥቶ ከምታለቅሽ ከምትጸጸች እስክትወጣ ድረስ ጉዳዩን መከታተል አለብሽ ነው የምልሽ።
እሺ እስኪ ኤምባሲዎቹ ጋር ደውይና ኤምባሲዎቹ የሚሉሽ ኤምባሲ ንገሪኝና እኔ እወጣለሁ። እነሱ የሚተባበሩ ከሆነ አሁንም ሲጀመር እነሱ እኮ ሁሉንም ነገር ማድረግ ይችላሉ። መጀመሪያ የሚያሉ ደብዳቤው ተገባ፣ ደብዳቤውን ይዘን ከውጭ ጉዳይ ደብዳቤ ተደረሰን ይዘን ፖሊስ ጣቢያ እንሄዳለን። ፖሊስ ጣቢያ ሄደን ከፖሊስ ትዕዛዝ ይዘን ሰው ቤት ዝም ብለን ስለማንገባ ገብተን እናስወጣታለን፣ አገር ትግባለን ብለው ደብዳቤ ያስገባሉኝ። እሺ አሉ። ቤተሰብ ደብዳቤ ያስገባ፣ ሀላስ ደብዳቤ ተገባ። በዚህ ስልክ ተከታታይ እናሉ። ስልክ ይዤ ስመጣ ጨረስኩ ብዬ አልሐምዱሊላህ ጨረስኩ ብዬ ነበረ። አሁንም ከእነሱ ያለውን መልስ አሳውቅኝና እወጣለሁ።
እሺ እኔ አሳውቅሻለሁ ከመለሱልኝ፣ ካልመለሱልኝም አልመለሱልኝም ብዬ አሳውቅሻለሁ።
ያለውን ነገር አሳውቅኝና ደግሞ እወጣለሁ። እንደፈረደብኝ
የሰው ህይወት ኃላፊነት ወስዶ ማምጣት ይሄ ነው መዘዙ። አንቺ ትልቅ ትምህርት ወስደሻል። ሌሎቻችሁም ግን በዘምዘም ተማሩ።
በእኔ የማይማር ሰውማ አይኖርም ካሁን በኋላ።
ማንንም ሰው
ቀላል ብያለሁ እንደ ዘንድሮ እኔ ብቻ አይደለሁም እኮ የተሰቃየሁት ቤተሰቦቼ። አሁን እኮ እሱ ደግሞ ደላላው የረበሸኝ 200,000 ብር ከዘምዘም አባት ተቀበልና ልጅቱን እኔ ነኝ ያስኳት፣ ልጅቱን እኔ ነኝ ያፈንኳት። 200,000 ብር ካሳ ተቀበልክ ግን ደመወዟንም ትልካለች፣ ስልክም ትደውላለች እያለ እኮ ነው የሚያወራው። ይሄ እኮ ነው ደግሞ ቤተሰብ እያጨረሰ ያለው።
ማስረጃ
አቡሽ ነው። አቡሽ ለኩብራ አባት እየደወለ ልጅቱ በእኔ ስር ናት፣ በእኔ ቁጥጥር ስር ናት። 200,000 ብር ከሰጠኸኝ ከተቀበልክ 200,000 ብር account ሰጣለሁ ታስገባለህ። አዎ ቤተሰብ ራሱ ከዛ ሰጥሻለሁ ከኢትዮጵያ።
ይህ ወንጀል ነው፣ ባለጌ ነው በጣም እንደዚህ።
ወላሂ ደብዳቤ ያስገባውን ልጅ አዲስ አበባ ወላሂ ላዚም ይሰጥሻል። በዛ መልኩ ተሆነ ልጅቱ በእኔ ቁጥጥር ስር ናት። የ7 ወር ደመወዝ ስልክ ገዝቼ ከዛ ቤት አወጣለሁኝ 200,000 ብር።
ባንቺ ያመጣሻት
200,000 ብር በቃ ዝም ብሎ አንድ ነገር እንደዚህ አጭበርብሮ 200,000 ብር ይበላል። እንዲህ አቡዬ እንደው በቀላሉ እንደው ትንሽ ብር ትንሽ ነገር።
ይህ ኃላፊነት ልትወስጂ እኮ ይገባል። አንቺ ነሽ እኮ ያመጣሻት ማሬ። አንቺን አምና እኮ ነው የመጣችው። ለዚህ ነው እኔ በጣም ነው የምፈራው የሰው ህይወት ላይ ኃላፊነት መውሰድ፣ ይሄ ሰው ማገናኘት። እኔ ሀቢባ የምታውቂው ኤጀንሲ ያለ ሲሉኝ ኧረ እኔ አላውቅም ነው የምለው። ምክንያቱም እኔን አምነው አገናኝቻቸው ያ ኤጀንሲ ጉድ ቢሰራቸው እኔ ኃላፊነቱን አልወስድም። ለዚህ ነው ሰው አታገናኙ፣ ኃላፊነት አትውሰዱ ምለው እኮ ለዚህ ነው። ገባሽ አይደል?
ግን ሀዲያ ይሄ አሁን እኔ እኮ ትንሽ እንትን ያለኝ ሀቡዬ አሁን ኢማራት ተቀምጠን እሱ በጎን ለአባት እየደወለ 200,000 ብር ኢማራት ተቀምጠሽ አሁን አንቺ አላንድ ፕሮግራም እንደ 200,000 ብር እሱ አጭበርብሮ ሲበላ ዝም ትያለሽ። ህግ አለበት ሀገር እያለ
መጥቶ ህግ ያለበት ማለት የለማ።
እሱ ለምን እዚህ ህጋዊ አይደል እንደሱ ያለው እሱ ሀዲያ ለምን እንደዚህ እያደረገ ከቤተሰብ ይሄንን አድርጎ ቤተሰብ ጋር የሚሰራው ስራ ወንጀል አይደል? ይሄ ሀራም እኮ ነው።
ለምን ራሱ አትከሰውም? አቡሽ የሚባለው ይቻላል እኮ አይደል?
እሱን እኮ ነው።
ከስሻው እኮ ውዴ ከሰስኩት እኮ ሁለቴ ሶስቴ እኮ ከሰስኩት፣ ያልከሰስኩበት የለኝም ማሬ። አያነሳም ፖሊስ ጣቢያ።
ማግኘት ይችላሉ። ምንም ችግር የለም። በደንብ እንትን ካስረዳሻቸው በ IP address ኡ ያገኙታል እኮ።
ትክክል። በደንብ ከተከታተልሽ አንቺ።
እንዲሁም የሚገርምሽ ነገር ወላሂ የትም ቦታ ተንቀሳቀሽ ታክሲ ጠብቀሽ ራስሽ ብቸኛ ሆነሽ ምን የምታደርጊው ነገር የለሽም። እዚህ ቦታ ላይ በአንድ ጊዜ ሰው ያስፈልግሻል። በጣም ከምነግርሽ በላይ ከኔም የለፋ ከኔም የሮጠ የለም።
ሽምግልና አትልኪበት ብዙ ሰዎችን
የሚገባው ነገር አይደለም። እኔ
ኧረ ግን ሽምግልና ሽምግልና ብሎ ነገር ነው እንዲ አሁን እኮ በጎን ገብቶ ነው እዛ ቤተሰብ እያጨረሰ ያለው።
እኔ ደግሞ በደራ ያዘ ለምን ህግ ያለበት ሀገር ሁኜ እንዴት 200,000 ብር በነፃ ከፍላለሁ ለሱ?
ከባድ ነው። የሰው ህይወት ኃላፊነት ወስዶ ማምጣት በእውነት እጅግ በጣም በጣም ከባድ ነው። እኔ በጣም አሳዝናኛለች ጀማነሽ። ቪዲዮን ያየው ጊዜ በቃ ላይ ድንዝዛለች።
ኩብራ ናት እኮ ጀማነሽማ ጎበዝ ናት። ጀማነሽማ ራሷን አውጥታ ማሻአላ ወጣች።
ይፈቱብኛላ ስማቸው። ኩብራ በጣም አሳዝናለች። ክስት ብላ ከሰውነት ተራ ወጥታ ታሳዝናለች።
ያንን ቪዲዮ እኮ ኤምባሲ ይዤ እጅ አሳይቻለሁ። ሀቡዬ አሳይቻቸዋለሁ። በቃ እንደዚህ አልነበረችም። የመጀመሪያ ፎቶዋ ይሄውና ነው። ይሄ ደግሞ አሁን እዚህ ያለችበት ፎቶ ነው። እንግዲህ ይህንን አይቶ የማይረዳ ማንም ህሊና ያለው ሰው ኢትዮጵያዊ የሆነ የለም ያልሆነ የለም። ሁሉም ኢትዮጵያዊ እና እባካችሁ ብያቸው።
ሌላ ምን ይቻላል መሰለሽ፣ እሱ ቤተሰቦቿን ይህን ያህል ብር ካላመጣችሁ ልጅቷን እንደማይሰጥ ነው አይደል የሚናገረው።
አዎ፣ ልጅቱን እንዲያገታት በሱ ቁጥጥር ስር እንዳለች።
በቃ እሱ እንዳገታት ያደረገበትን እንዲቀዱት አድርጊ። Voice ም ከሆነ ወደዚህ ሀገር አስመጥተሽ ይተረጎምና kidnap አድርጓል ተብሎ በሱ በቀላሉ መያዝ ይችላል።
እሺ በቃ ያኔ አማርኛ ቢሆን ችግር የለውም።
ችግር የለውም፣ ይተረጎማል።
Okay በቃ በዚህ እንዲተባበሩኝ አደርጋለሁ። ደውሎ አባቷ
እንደዛ አድርጊ።
እሺ በቃ ስለተባበራችሁኝ አመሰግናለሁ። ዱአ አድርጉልኝ፣ ከምንም በላይ ዱአ አድርጉልኝ በአላህ ዘንድሮ።
ጨርሰናል ዘንድሮ።
እሺ በቃ።
ያሳዝናል። ሰው ኃላፊነት ወስዳችሁ አታምጡ ባካችሁ፣ እባካችሁ። እውነት በጣም ነው የምታሳዘነው። ብታዩት የዛኔ የተዘጋው account ኤ ላይ ቪዲዮ ሰርቻ አይታችኋታል። ስል በቃ ስልል ብላለች ኮብራ ስልል፣ አጥንቷ ብቻ ነው ያለው። በጣም ታሳዝናለች። ፈጣሪ ሁናት።